ሰላም ጤና ይስጥልኝ ውድ የሜዳ ኒውስ ቤተሰቦች፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለን ተወዳጁ ድምፃዊ ማዲንጎ አፈወርቅ በዛሬው ዕለት ከዚህ ዓለም በሞት ተለይቷል። እንደ አዲስ አበባ ፖሊስ ኮሚሽን መረጃ ከሆነ ድምፃዊው ዛሬ ጠዋት ላይ ሕመም ተሰምቶት ራሱ መኪናውን እያሽከረከረ ወደ ሕክምና ስፍራ መሄዱንም ገልጿል። በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ወደሚገኘው አንድ የሕክምና ማዕከል ለሕክምና መሄዱና ሕክምና ማድረጉን ከቆይታ በኋላም ሕይወቱ እንዳለፈ ታውቋል። ማዲንጎ ምንም አይነት አካላዊ ጉዳት እንዳልነበረበት ጓደኞቹ በተገኙበት ቢረጋገጥም አስከሬኑ ለተጨማሪ ምርመራ ወደ ሆስፒታል መላኩን የአዲስ አበባ ፖሊስ ኮሚሽን ዘግቧል። የዛሬ 4 ዓመት አካባቢም ታምራት ደስታም ትንሽ ራስ ምታት አሞት ነበር ወደ ሕክምና ስፍራ የገባው። ወደ ሕክምና ቦታም ሲደርስ መኪናውን እያሽከረከረ ነበር የሄደው፣ ግን ሕይወቱ ማለፍ ችሏል። የማዲንጎስ ጉዳይ እንዴት ይሆን? ለተጨማሪ ምርመራ ፖሊስ ማጣራቱን እያደረገ ነው። ነፍሱን በአጸደ ገነት ያኖርልን እያለን ወደ ቀጣዩ መረጃችን እንለፍ። በኢትዮጵያ ውስጥ black market ተብሎ የሚታወቀው የውጭ ሀገር ገንዘቦችን በህገ ወጥ መንገድ መመንዘር ሲሆን ይህ የውጭ ሀገር ገንዘብ ምንዛሬ በመደበኛውና በህገ ወጦች መሀል ያለው ልዩነት በጣም የሰፋ ነው። ይህም እንግዲህ የውጭ ሀገር ምንዛሬ እጥረት በኢኮኖሚ ላይ ትልቅ ተጽዕኖን ይፈጥራል። ዛሬ ይዘንላችሁ የመጣነው መረጃ በህገ ወጥ የገንዘብ ማስተላለፍ ተግባር ላይ የተሰማሩ አካላት ከድርጊታቸው እንዲታቀቡ ማሳሰቢያ ተሰጣቸው። ይህ ማሳሰቢያ የሰጠው የፋይናንስ ደህንነት አገልግሎት ነው። በህገ ወጥ የገንዘብ ማስተላለፍ ተግባር ላይ የተሰማሩ አካላት ከድርጊታቸው እንዲታቀቡ የፋይናንስ ደህንነት አገልግሎት አሳስቧቸዋል። አንዳንድ አካላት በህጋዊ የገንዘብ ማስተላለፊያ ህጋዊ ሐዋላ ሽፋን የገንዘብ ማስተላለፊያ አገልግሎቶችን በመስጠት አገሪቱ ከተለያዩ ምንጮች ማግኘት የሚገባትን የውጭ ምንዛሪ በማሳጣት ብሎም የውጭ ምንዛሪን በውጭ ሀገራት በማስቀረት የፋይናንስ ወንጀል ድርጊት በመፈጸም ላይ ይገኛሉም ተብሏል። እነዚህም ድርጅቶች ተቀማጭነታቸውን ከኢትዮጵያ ውጭ በማድረግ ኢትዮጵያም ውስጥ ከሆኑ ግብረ አበሮቻቸው ጋር በመመሳጠር ድርጊቱን እንደሚፈጽሙም የፋይናንስ ደህንነት አገልግሎቱ አስታውቋል። የተወሰኑት ድርጅቶች ስም ዝርዝራቸው ወጥቷል። ከእነዚህም ውስጥ አዱሊስ፣ ሸጌ፣ ሰላም እና ሬድሲ የተባሉት ተቀማጭነታቸውን በውጭ ሀገር አድርገው በገንዘብ ማስተላለፊያ ተግባር ላይ የተሰማሩ አካላት በህጋዊ መንገድ ወደ ኢትዮጵያ መግባት የነበረበትን የውጭ ምንዛሬ ወደ ኢትዮጵያ ባንኮች የላኩ በማስመሰል ሐሰተኛ ደረሰኝን ጨምሮ በማዘጋጀትና በመጠቀም የውጭ ምንዛሬውን በውጭ ሀገር በማስቀረት በኢትዮጵያ ውስጥ የውጭ ሀገራትን ገንዘብ ምንዛሬና የኑሮ ውድነት እንዲባባስ በማድረግ ላይ መሆናቸውን ከደህንነት አገልግሎት ያገኘነው መረጃ አመልክቷል። ኢትዮጵያ ውስጥ የጥቁር ገበያና የመደበኛ የዶላር ዋጋ መመንዘሪያ እንኳን ብንመለከት ባንኮች የሚመነዝሩት 52.5 አካባቢ ሲሆን በጥቁር market እስከ 94 ብር ድረስ ደርሷል፣ የአንድ ዶላር ዋጋ ማለት ነው። ይህ ደግሞ በኢኮኖሚ ላይ የሚያመጣው ከፍተኛ ተጽዕኖ አለው። የብሔራዊ ባንክ ምክትል ገዢ አቶ ፈቃዱ ደግፌ ባለፈው እንዳስተላለፉት ከሆነ በሀገሪቱ እየተከሰቱ ባሉ ግጭቶች ዙሪያ ያለው ስጋት እየጨመረ በመምጣቱ የምንዛሬ ልዩነት እየሰፋ ነው ብለው ነበረ። ይህን ይበሉ እንጂ ስለ black market ኡም ያሉት ነገር የለም። በውጭ ምንዛሬ አቅርቦትና ፍላጎት መካከል ያለው አለመመጣጠን ችግር ነው ያሉት ሚኒስቴሩ ከሰሜን ትግራይ ክልል ጋር ለ2 ዓመታት የተካሄደው ጦርነትን በመሆኑ የመንግስት የገንዘብ ፖሊሲም ውጤታማ አይደሉም ብለዋል። ይህ እንግዲህ በዲያስፖራዎች በኩል ነው። እንግዲህ ከውጭ ሀገር ወደ ኢትዮጵያ በሚላኩት እነዚህ ድርጅቶች፣ ስማቸው የተጠቀሱ ድርጅቶች ዶላርም ይሁን ዩሮም ፓውንድም ዶላር እነዚህ የውጭ መገበያያ እነዚህ መገበያያ ገንዘቦች ይቀበሉና እዛው አስቀምጠው ምንድን ነው የሚያደርጉት? ኢትዮጵያ ባሉ ወኪሎቻቸው ይህን ያህል ብር አስተላልፍልን ወደ አከሌ፣ ወደዚህ account፣ ወደዚህ ምናምን በማለት ያስተላልፋሉ። እዚህ ያለው የእነሱ ወኪል ደግሞ agent የሚባለው ምንድን ነው? ከነዛ በመቀበል እዚሁ ባለው ይልካል ማለት ነው። በዚህ መሀል እንግዲህ ያ ብሩን የተቀበለው ሰውዬ ኢትዮጵያ ካሉ ነጋዴዎች ጋር በመነጋገር ኢትዮጵያ ያሉ ነጋዴዎች ደግሞ ምንድን ነው የሚያደርጉት? እዚህ ላለው black market ወይ ደግሞ በጥቁር ገበያ ብሩን ይሰጧቸዋል ማለት ነው። ያንን ብር ይዘው እቃ ወደሚያመጡበት ሀገር ይሄዳሉ ማለት ነው። ለምሳሌ ከቻይና ወይ ከዱባይ የሚያመጡ ከሆነ ወደ ዱባይ account ኣቸው ወይ ወደ ዶላር account ኣቸው ይገባል ማለት ነው። ከኢትዮጵያ መንግስት ያገኙት በህጋዊ መንገድ የተፈቀደላቸው 1000 ዶላር ከሆነ ከጥቁር ገበያ ደግሞ 50 ሺህ ዶላር ቢገዙ አንድ ላይ 60 ሺህ ዶላር ሆነላቸው ማለት ነው። በዛ 60 ሺህ ዶላር እቃውን ከቻይናም ይሁን ከየትም ገዝተው ይመጣሉ ማለት ነው። ጉምሩክ ላይ ሲቀረጥ በ1,000 መንግስት በሰጣቸው እዚህ ፍቃድ ባገኙት 1000 ዶላር የሚሆን 10,000 ዶላር በዛ ነው የሚቀረጠው ማለት ነው። ያኔ እንግዲህ ትርፉ ማስላት ቀላል ነው።
በማጭበርበር በእንደዚህ አይነት መንገድ ነው እንግዲህ ሀገሪቷ እየተመዘበረች ያለችው ማለት ነው። እና በጦርነቱ ምክንያት ደግሞ አንዳንድ ህገወጦች ብርን ለማሸሽ ሲሉ የሰሩትን ወንጀል ለመሸሽ ሲሉ ወደ ዶላር ቀይረው ያስቀምጣሉ። ሀብታቸው እንዳይታወቅ ሲሉ ማለት ነው፣ እንዳይዘረፉም ሲሉ መንግስት አዋጅ አውጥቶ ይዘርፈናል ሲሉ ማለት ነው። ይህ እንግዲህ በውጭ ሀገር ያለውን በዚህ ስንመለከት፣ በእኛው ሀገር ግን እዚችው ኢትዮጵያ ውስጥ በመሀል አዲስ አበባ በመዲናችን ሆነን የጥቁር ገበያ የት ነው የሚገበያየው፣ የት ነው የሚሸጠው የሚለውን ሁላችንም መንገድ ላይ ስናልፍ የምናይበት ቦታ አለ። ይህም ብሔራዊ ባንክ ፊት ለፊት ነው፣ ለገሃር ማለት ነው። ለገሃር ፊት ለፊት ሆነው ይህንን ስራ ሲሰሩ የመንግስት አካላትስ ለምን ዝም ማለት አስፈለገ? በዚህ ላይስ ለምንድን ነው የማያዳግም እርምጃ የማይወሰደው የሚለውን እንደ ሜዳ ኒውስ ቤተሰብ ምክረ ሀሳብ እየሰጠን የሀገራችን ኢኮኖሚ ደግሞ እንዲያድግ ፈጣሪንም እየለመንን ሰላሙን ጊዜ ያምጣልን እንላለን። ስለተከታተላችሁን እናመሰግናለን። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። በድጋሚ መልካም በዓል ይሁንላችሁ።